ስለዚህ መለኮት ማን ነው? አብም መለኮት ነው፣ ወልድም መለኮት ነው፣ መንፈስ ቅዱስም መለኮት ነው። ስለዚህ ከሶስቱ መለኮቶች አንደኛውን መለኮት ነው የወለደው። ሶስቱ መለኮቶች መልሰው ደግሞ አንድ መለኮት ይባላሉ። ለምን አንድ መለኮት ትላቸዋለህ? ወይም አንድ አምላክ ለምን ትላቸዋለህ? በሶስት አምላክ ውስጥ በሶስቱ አምላኮች ውስጥ ሶስት የአምላክ ልብ የለም። በአንድ የአምላክ ልብ ነው የሚያስቡት። ስለዚህ በስልጣን እኩል ናቸው የምትለው አብ፣ ወልድ፣ መንፈስ ቅዱስ በስልጣን በአገዛዝ በባህሪ በህልውና አንድ ናቸው ሌለ ምን ማለት ነው? በአንድ የአምላካዊ ልብ ስለሚያስቡ አብ የሚያስበው አንድ የአምላክን ሐሳብ ነው። ወልድ የሚያስበው አንዱን የአምላክ ሐሳብ ነው። መንፈስ ቅዱስ ስለዚህ በስልጣን እኩል የሆኑት አንድ የአምላካዊ ሐሳብ ስላለ
ሶስት መለኮት የሚል ትምህርት ከየት ነው ያመጣው አንተ? ሶስት አምላክ የሚባል ትምህርት ከየት ነው ያመጣው?
አሁን ይኸውልህ
ሶስት አምላክ የሚባል ትምህርት
ሶስት ሶስት አሁን እኮ ጠየቀህ እኮ እሱ ዮሐንስ እሱ ጠየቀክ ከአንድ መለኮት ከሆነ አለክ።
አምላክ አንተ ሶስት መለኮት አለ አለ ሶስት አምላክ
አለ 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 አትበለኝ። ራሱ ሁሱ የጠየቀ ልጠይቅህ።
አንተ ያልከው
አንድ መለኮት ከሆነ ያለው አንዱን መለኮት ከወለደች
እሷ መለኮት አይወለድም brother፣ መለኮት
የትኛውን እሺ፣ አንድ አምላክ እንሂድ። እሺ፣ አንድ አምላክ ነው ያለው።
እውነተኛው ሲጀመር
አንዱን አምላክ ወለደች ወልዳለች ወይ ተብሎ ሲጠየቅ ሲመልስ ዮሐንስ
መለኮት ወለደች አይልም።
እሷ አምላክን በስጋ ነው የወለደችው brother። አምላክን በስጋ ነው የወለደችው፣ አምላክ አይወለድም።
Charismatic አንዴ ቆይ አንዴ፣ አምላክ አንድ ነው። ዓለማትን የፈጠረ ጌታ አንድ አምላክ ነው እንጂ ሶስት አምላክ የሚባል የለም። እንደዚህ አይነት አስተምህሮ ካለህ ደግሞ ከየት እንዳመጣው ትነግረናለህ። ሁለት ሶስት አምላክ ሶስት መለኮት የሚባል አስተምህሮ ከየት ነው ያመጣው? አንድ
Okay፣ እሺ፣ እንደዛ ከሆነ አዳምጠኝ።
እግዚአብሔር አምላክ አንድ አምላክ ነው።
አምላክን ወልዳለች አይደል እመቤታችን?
እኮ አስጨርሰኛ። በስም በአካል በግብር ደግሞ ሶስት ብለን እንጠራለን። አብ፣ ወልድ፣ መንፈስ ቅዱስ። አብ አብ ነው እንጂ ወልድ አይባልም፣ መንፈስ ቅዱስ አይባልም። ወልድ አይባልም።
እና ወልድ አምላክ አይደለም
በአምላክነት አምላክ አንድ ነው፣ ግን በአካል
ወልድ አምላክ አይደለም ወይ ነው ጥያቄው።
ወልድ አምላክ ነው።
እና ታዲያ ወልድን ከወለደች አምላክን ወልዳለች ማለት አይደል ታዲያ?
አዎ በትክክል በሚገባ አምላክን ወልደዋለች።
ስለዚህ አንደኛው አምላክን ወለደች፣ ሁለተኛው አምላክ አብ ደግሞ አልተወለደም።
በተለየ ግብሩ አየህ፣ እውነተኛ
አምላክ ነው እንጂ ግብር ብቻ ነው እንዴ አንተ?
ወልድ
የአብ ግብሩ ወላዲ ነው መውለድ ነው ተባልክ እንጂ አምላክ አይደለም ተባልክ እንዴ? ወላዲ ስለሆነ አምላክ አይደለም ማለት ነው እንዴ?
መለኮት ማለት
ወልድ ልጅ ስለሆነ አምላክ አይደለም የሚል ትምህርት ተምረሃል?
እውነተኛው መለኮት ቆይ ቆይ፣ መለኮት እውነተኛው መለኮት ማለት ምን ማለት?
መለኮት ተው አንተ አምላክ የሚለውን ራሱ በቅጡ አልተረዳም ገና። ይኸውልህ አምላክ የሚለው ላይ ነው።
ቆይ ቆይ፣ አምላክ በሁሉ የሞላ ነው አይደለም? ቆይ አምላክ በሁሉ የሞላ ነው አይደለም?
በሁሉ የሞላ ነው፣ ችግር የለውም። የሞላ ነው እሱ ችግር
በሲኦል በበርባሮስ በምድር ላይ በሰማይ የለም ወይስ አለ?
አለ። እሱን እኮ አይደለም ጥያቄው።
ስለዚህ ይሄ ባህሪ የአብም የወልድም የመንፈስ ቅዱስም የጋራ ባህሪያቸው ነው። ገብቶሃል?
አሁን የተጠየቀው መሰለ ወልድ ልጅ ነው ስለተባለ ወይም ተወላዲ ነው ስለተባለ አምላክ አይደለም ተብለን የተማርከው?
እኔ እንደሱ አልወጣኝም። ምን ያልኩ በተለየ ግብሩ
ካልወጣህ ልጅ የሆነውን አምላክ
ከእመቤታችን ከቅድስት ማርያም ሰው ሆነ ነው ያልኩህ።
ይኸውልህ
ስለዚህ አምላክነት የጋራ ባህሪያቸው ነው።
ባህሪ ብቻ ባህሪማ ነው። ባህሪማ ስለሆነ አምላክ የሆነው እኮ ይኸውልህ የአምላክ ልጅ አምላክ ነው። በቃ ይኸውልህ አዳምጥ ዮሐንስ፣ የአምላክ ልጅ አምላክ ነው። አንተ አባትህ ሰው ነው። ሰው ደግሞ የሚወልደው ሰው ነው። አምላክ የሚወልደው አምላክን ነው። ስለዚህ ሁለት
እና ሁለት አምላክ ትላለህ፣ ሁለት አምላክ ትላለህ እኮ ማስረጃ መጽሐፍ ጥቀሳ። ከየት ነው ያመጣኸው?
አንተ ራስህ ሁለት አምላክ እያልክ አይደል እንዴ? አብም አምላክ ነው ካልክ፣ ወልድ አምላክ ነው ካልክ ሁለት አምላክ ማስረጃ ላምጣልህ?
መጽሐፍ ማስረጃ አምጣ። ይገለጥና ማስረጃ አምጣ።
እሺ ማስረጃ መሰለህ
አምላክ የሚል ከየት ነው?
ዮሐንስ ቆይ ለምሳሌ ቆይ
ቆይ ቆይ ካዶሽ አንዴ ከዮሐንስ ጋር እንጨርስ።
ቆይ ቆይ አንዴ ልጠይቅ።
ካዶሽ ቆይ አንዴ አገባ።
ቆይ ቆይ አንዴ
አይ ካዶሽ ካንተ ጋር አላወራም። አንዴ ከዮሐንስ ጋር ልጨርስ። ማስረጃ ብሎ
አንተ ብለሃል ምናምን ትላለህ እንዴ? ይሄ claim ያደረከው ሶስት አምላክ ብለህ አንተ ነህ።
Okay
ቆይ ካዶሽ አንዴ ካዶሽ ዝም በልና ዮሐንስ ማስረጃ ብለሃል አይደለ? ማስረጃውን መሰለክ
አያይዘህ መልስልኝ። ቆይ እውነተኛው
አይ አልመልስልህም ካዶሽ። ይኸውልህ ዮሐንስ እንመልስለት ማስረጃውን መሰለ ሁለት አምላክ መኖሩን የምታውቀው ዳዊት ምን አለ? ጌታ ጌታዬን በቀኝ ተቀመጥ አለው አለ። ይሄንን ይዞ ራሱ ኢየሱስ ጻፎችና ፈሪሳውያን ጠየቃቸው። ኢየሱስ ለእናንተ የማን ልጅ ነው ብሎ ጠየቃቸው። የዳዊት ልጅ። Okay፣ የዳዊት ልጅ ነው። የዳዊት ልጅ ከሆነ እንዴት ጌታ ጌታዬን በቀኝ ተቀመጥ ብሎ በመንፈስ ተናገረው? ልጁ ከሆነ አሉ። ስለዚህ የሰው ልጅ አይደለም ማለት ነው፣ የአምላክ ልጅ ነው። የጌታ ልጅ ጌታ፣ ሁለተኛ ጌታ ነው እሱ።
ሁለተኛ ጌታ የሚል የለም። ጌታ መጣ።
ሁለተኛው ጌታ ነው። ጌታ ጌታዬን ነው እኮ ተቀመጥ ያለው። ሁለተኛው ጌታ ነው እሱ።
ጌትነት አሁን የጠቀስከው ጥቅስ የሚያሳየው ምንን ነው? ጌታ ጌታዬን ጠላቶችን እስከማጠፋልህ ድረስ በቀኝ ተቀመጥ አለው ማለት ጌትነት የባህሪያቸው ነው። አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስ ጌታ ነው። አንድ ጌታ ነው ያለው። ይሄ ሁለተኛ ጌታ ነው ብለህ አንተ እንደ
ባህሪ የሚለው ራሱ ትርጉም እንዴት እንደሚገባችሁ አይገባኝም። ይኸውልህ
አሁን እንደ maths ነው የከፋፈልከው አንተ። አሁን አንድ ሁለት ሶስት ሲባል ሶስት አምላክ አለ ቁጭ አልከው። እንደዛ ልብ ጌትነት የባህሪ መገለጫቸው ነው።
አንድ ጥያቄ እኮ ቢጠይቀው እኮ እሱም
ጌትነት አሁን እናንተ እኮ ግልብጥ እኮ የምታደርጉት እኮ ትምህርቱን ራሱ።
ቆይ እውነተኛው
Maths አደረገው። ጌታ ጌታዬን ሲል ሁለት ጌታ ተጠርቷል አለና እነዚህም ያላቸው
እና ሁለት አይደለም ሶስት ነው። ስላሴ ምን ማለት ነው? ስላሴ ማለት ሶስት ማለት አይደለም።
ስላሴ ሰለሰ ከሚለው ሶስት አደረገ የሚለው ነው። ሶስት ግን በአካል በስም በግብር ነው እንጂ
ስላሴ ማለት ሶስቱ ማለት ነው። ሶስቱ አምላኮች፣ ሶስቱ አምላኮች አንድ አምላክ ናቸው። ገባ?
ሶስቱ አምላኮች የሚል ትምህርት የለም። ከየት
ሶስቱ አምላኮች አንድ አምላክ ናቸው።
ሶስት አምላክ የሚባል አስተምህሮ የለም።
ሶስት አምላክ አትበሉ ስለተባልክ ዝም ብለህ ፊደል ይዘህ ትሮጣለህ እንጂ
በስም በአካል በግብር ሶስት እንላለን።
አምላክ ነው።
በመለኮት በአገዛዝ
ራሱ ይኸውልህ አብ አምላክ ነው። ቅድም እሱ ሲጠይቅ
ስለዚህ ስላሴ ማለት ሶስት ማለት ሳይሆን ልዩ የሆነ ሶስትነት ማለት ነው። ልክ እንደ ቁጥር የምጠራው አንድ ሁለት ሶስት የምትለው
ስላሴ ስንት ናቸው ስትባል አንድም ሶስትም ናቸው አይደል የምትለው?
አንድም ሶስትም የሆነ ሌላ አካል ልታሳይ
አንድም ሶስትም ናቸው ማለት ምን ማለት ነው? ሶስቱ አምላኮች አንድ አምላክ ናቸው ማለት ነው። ሶስትም ናቸው ምን ማለት ነው? እያንዳንዳቸው አምላክ ናቸው ማለት ነው።
አይደለም።
አብ ወላዲ ነው። ወላዲ የተባለው አብ አምላክ ነው። ተወላዲውም አምላክ ነው። ሰራጺውም የተባለው አምላክ ነው። ሶስት አምላኮች አሉ። ሶስቱ ደግሞ አንድ አምላክ ናቸው። ሶስት አምላክ አትበሉ ማለት ሶስት አምላኮች የሉም ማለት
እሺ፣ እውነተኛው አንዴ ቆይ ልጠይቅና፣ እሺ ቆይ ለምሳሌ ወልድን አምላክ ስንል ከመንፈስ ቅዱስና ከአብ የተለየ መለኮት ነው ያለው? ንገረኝ። ቆይ።
መለኮት ብለህ ሌላ ሳይንስ ምናምን
መለኮት አይደለም፣ ንገረኝ፣ መልስልኝ።
መለኮት ማለት ራሱ አምላክ ማለት ነው።
እሺ አምላክ፣ እሺ አንተ በተመቸ ውሰድና ወልድን አምላክ ስንል ከመንፈስ ቅዱስና ከአብ የተለየ መለኮት አምላክነት አለው?
በተለየ አካሉ አምላክ ነው። በተለየ አካሉ።
ስለ አካል አታውራም፣ ስለ ማንነት አታውራ፣ ስለ ምንነት ስጠይቅ።
ስለ አካል ለምን አላወራም? አካል ከሌለው አምላክ ይሆናል እንዴ?
ቆይ ስለ መጀመሪያ ማንነትና ምንነት መለየት አለ። By the way አንተ አሁን ስለ ማንነት ስጠይቅ ወደ ምንነት ነው የምትሄደው እና
በማንነት እኮ እግዚአብሔር አንድ ነው ስትለው ሶስትም ነው። በማንነትና በምንነት ስላሴን ያስረዳለሁ ብትል ስትደናበር ነው የምትለው እንጂ ምንም። ምክንያቱም እግዚአብሔር አለ ይልህና ሰውን በመልካችን እንፍጠር ይልሃል።
ትደናበራለህ እንጂ።
ቆይ ቆይ አዳምጠኝ። ሰውን በመልካችን እንፍጠር ካለ በማንነቱ ከአንድ በላይ ሆነ ማለት ነው። እግዚአብሔርም አለ ብሎ እኔ ብቻ ነኝ አምላክ ካለ ደግሞ አንድ ሆነብክ። ስለዚህ በማንነት አንድ ሆነብህ ማለት ነው። ስለዚህ አንድም ሶስትም ይሆንብሃል በማንነት ራሱ። በምንነትን በማንነት ሳታውቅ ምናምን የምትለው አማርኛ ራሱ አይሰራም እዚህ ጋር ለስላሴ አያስረዳል።
ከየት ቤተ እምነት ነህ እውነተኛው?
ስለዚህ መለኮት የሚለው መጀመሪያ ይኸውልህ፣ በመለኮት አትደበቅ። መለኮት ማለት አብ አምላክ ማለት ነው።
የጠየቀው መልስ። ከየት ቤተ እምነት ነህ እውነተኛው? ከየት ቤተ እምነት ነህ?
በኦርቶዶክስ አስተምሮ ልንገርህ፣
ኦርቶዶክስ እንደዚህ ነው represent እንደዚህ አይነት ዶግማ
በኦርቶዶክስ አስተምሮ አዳምጠኝ። ሶስት አምላክ አንልም።
ሶስት አምላክ አንልም ትላለች ኦርቶዶክስ።
ተማር ሂድና ከእንደገና ሶስት አምላክ የሚል ትምህርት ከየት ነው ያመጣው?
ስማኝ ቆይ። ስማ ቆይ አዳምጣ። ይኸውልህ ሶስት አምላክ አንልም የምትለው ኦርቶዶክስ ሶስቱ አምላኮች አንድ አምላክ መሆናቸውን ስላወቅ ሶስት አምላክ ስትል አትኑር ለማለት ነው እንጂ ሶስት አምላኮች የሉም ማለት አይደለም። አሉ ብለህ አሁን ታወራና አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ትልና ሶስት አምላክ አንልም ማለት
ሶስት የተለያዩ አማልክት ተነጋግሮ ነው እያልክ ነው ማለት ነው። ስለዚህ ይኸውልህ ይሄ ማሊያ
ሶስት አምላኮች የሉም ማለት ሳይሆን ሶስቱ አምላኮች አንድ አምላክ መሆናቸው ስላወቅ አንድ አምላክ እግዚአብሔር አምላክ ሆይ ብለህ ለምትጸልይ ስትጸልይ አምላኬ እግዚአብሔር ሆይ ብለህ ለምትጸልየው ምክንያቱም
ቀይረህ ነው አስተምህሮ ስለዚህ ሶስት አምላክ ተነጋግሮ የፈጠሩት ዓለም የለም ማለት ነው። ሶስት አማልክት ተነጋግረው የፈጠሩት አምላክ አንድ አምላክ ነው። ስለዚህ አሁን አዲስ የፈጠርከው ቴዎሎጂ ነው ማለት ነው። ስለዚህ ይህንን claim የሚያደርግ
ቴዎሎጂ አይደለም። አሁን እናንተ ናችሁ ራሱ ህዝቡንም ይኸውልህ ክርስቲያኑ ሙስሊሙንም አሁን ግራ ግብት የሚያደርገው ትምህርት ይሄ ነው።
ራስን
ሶስት አምላክ አንልም ማለት ሶስት አምላኮች የሉም ማለት አይደለም። ሶስቱ አምላኮች አንድ አምላክ ስለሆኑ አንድ አምላክ መሆናቸውን ስላወቅ አንድ እግዚአብሔር አምላክ ሆይ ብለህ
ቅድም የጠየቅኩህን አልመለስክልኝም እኮ። ቅድም የጠየቅኩህን
ሲጀመር ኦርቶዶክስ አይደለም፣ ዝም ብሎ በማሊያ ቀይሮ እየተጫወተ
አይ ኦርቶዶክስ ነው፣ ግን የጠየቅኩህን አልመለስክልኝም። ለምሳሌ
ምን አንተ ነህ እንጂ የምታወጫብረው። ቆይ አብ ወልድ አምላክ ነው ስትባል አዎ ትላለህ።
አካል አምላክ
ከዛ እሱ ተወልዷል፣ እሺ አዎ ትላለህ።
ማሊያ ቀይረህ ስም አታጥፋ
አብ አምላክ ነው ትባላለህ፣ አዎ ትላለህ። እና ሁለት አምላክ መሆን አይደለም ስባል እኔ እንጃ ትላለህ።
አንድ አምላክ ነው፣ ሶስት አምላክ የሚባል
መልሰህ ደግሞ ሁለት አምላክ የለም ምን ማለት ምንም አይገባ ቋንቋ ታወራለህ።
እንዴ? ቅዱስ አታምንም እንዴ?
ማነሽ ጩኔ፣ አብ ወልድ መንፈስ ቅዱስ ስንል በስም በአካል በግብር እንላለን እንጂ አምላክ አንድ ነው። ገብቶሻል? ነገር ግን በስም ግን አብ አባት ነው፣ አብ ተብሎ ይጠራል። ወልድ ደግሞ ተወላዲ ልጅ ነው። መንፈስ ቅዱስ ደግሞ ማህያዊ መንፈስ ቅዱስ ብለን እንጠራዋለን። አብ በተለየ
አብ አባት ስለሆነ አምላክ አይደለም ተብለሃል።
አይወለድም፣ አይሰርጽም፣ አያሰርጽም። ወልድም በተለየ ግብሩ ልጅ ነው እንጂ አይወልድም ወይም ደግሞ መንፈስ ቅዱስ አይደለም ማለት ነው። መንፈስ ቅዱስ ደግሞ በተለየ ግብሩ ሰራጺ ነው እንጂ አያሰርጽም፣ አይወልድም፣ አይወለድም ማለት ነው። ስለዚህ ወልድ እግዚአብሔር ወልድ በተለየ አካሉ ከቅድስት ድንግል ማርያም የፍጻሜው ጊዜ ሲደርስ የሰው ልጅ ለማዳን ወደዚህ ምድር መጣ። በመስቀል ላይም ደሙን ከፍሎ የሰው ልጅ ዓለምን አዳነ። እንዲሁ ዓለምን ስለወደደ አዳነ ብለን እናምናለን። ይሄ ደግሞ አስቀድሞ ለአዳም ቃል የገባው ነው። አዳም
እና ዓለምን ያዳነው ወልድ ነው አይደለ? ወልድ አምላክ አይደለም?
ኃጢአትን ሰርቶ ከገነት ተባሮ
አሁን ያልገባችሁ ነገር ማለት ነው አንድ ዮሐንስም ሶስታችሁ ማለት ነው
እግዚአብሔር ከፍሎ አዳነው ማለት ነው አዳምን። ምክንያቱም አዳም ይህን መስዋዕትነት መክፈል ስለማይችል ማለት ነው።
አንድ ነገር ልንገርክ አሁን ማለት ነው አብ ወልድ መንፈስ ቅዱስ በስላሴ ይሄ መጽሐፍ ቅዱሳዊ እንዳልሆነ ሁላችንም ክርስትና እምነት ውስጥ ያለ ነው እናውቀዋለን። አንድ ቦታ ብቻ ነው፣ እሱም ኢየሱስ ክርስቶስ
መጽሐፍ ቅዱስ ምን ይላል መሰለሽ? ኢየሱስ ክርስቶስ ሂዱ ዓለምን ሁሉ በአብ በወልድ በመንፈስ ቅዱስ እያስተማራችሁ እንግዲህ ከመሐመድ አስቀድሞ 600 ዓመት በፊት ይኸውልሽ አዳም ከመሐመድ አስቀድሞ ከ600 ዓመት በፊት ክርስቶስ አዘዘ። ምን ብሎ ነው ያዘዘው?
ቆይ እሱ ውስጥ አትግባ። ይኸውልህ ዮሐንስ አሁን እኔ እናንተ የምናወራው ማለት ነው ስለ ነብዩ ሙሐመድ ወይ ምናምን ሳይሆን ስለ ኢየሱስ ክርስቶስ ስናወራ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ስለ አብ ወልድ መንፈስ ቅዱስ አንዲት ቦታ ላይ ብቻ ነው ሂዱ አሕዛብን በወልድ መንፈስ ቅዱስ አጥምቁ ብሎ የተናገረ።
እሺ አሁን ልንገርሽ፣ ቆይ አንቺ አሁን አንድ ቦታ ብቻ አልሽው። ቆይ ስምኝማ ጩኒ፣ ቅድምም አውርተሻል። ልንገርሽ አሁን ኢየሱስ ክርስቶስ ሲጠመቅ ሲጀመር መንፈስ ቅዱስ ከሰማይ እንደ ርግብ አምሳል ወረደ ይላል። እንደገና ደግሞ አብ ከሰማይ ሆኖ የሚወደው ልጄ ይህ ነው አለ። የሚጠመቀው ማን ነው? ኢየሱስ ክርስቶስ ነው። እና ደግሞ ኢየሱስ ክርስቶስ ሲያድግ ምን አለ? እኔ ብሄድ ይሻላችኋል፣ እኔ ከሄድኩኝ በኋላ አጽናኙ መንፈስ ቅዱስ እልክላችኋለሁ፣ እሱ ከአብ የሚወጣ ወደ እውነት ሁሉ ይመራችኋል ብሎ ተናግሮ ነበር። ቆይ
ስለ መንፈስ ቅዱስ አይደለም። እኔ እኮ የማወራው ስለ አብ ወልድ መንፈስ ቅዱስ እንጂ ስለ ስላሴ ስለ መንፈስ ቅዱስ አይደለም የማወራው።
ስለ አብ ስለ ወልድ አልተጠቀሰም አላልሽም በመጽሐፍ ቅዱስ ላይ?
አብ ወልድ መንፈስ ቅዱስ የሚል ነው ያልኩት። ስላሴዎች የሚል መጽሐፍ ቅዱስ ላይ በቀጥታ የተጠቀሰ የለም ነው እያልኩ ያለሁት።
ስላሴ እኮ አስተምሮቱ አለ እንጂ ቃል በቃል አልተቀመጠም እያልን እኮ ነው እኛ ራሳችን።
እንጂ መንፈስ ቅዱስ አልወረደም ወይም ደግሞ መንፈስ ቅዱስ ስለ ኢየሱስ ክርስቶስ አልተናገረም አላልኩም። ገባህ አይደለ? ግን እናንተ አሁን ሶስታችሁ ራሱ
ስላሴ የሚል ይኸውልሽ 80 አሐዱ መጽሐፍ ላይ አለ። ስላሴ የሚል ሶስት ቦታ ላይ
ሌላ ሜዳም ነው።
አለ።
አሁን እዚህ ጋር የመጣችሁት ይኸውልህ ያላችሁት የሙስሊም ቤት ነው። የተጠየቅነው ደግሞ እንደ ክርስትና ሃይማኖት የተጠየቅነው ደግሞ ስለ
አሁን እኔ ፕሮቴስታንት ነኝና እኛ ቤት አሁን ስላሴ ተብሎ አይጸለይም።
እኔ ምንም አልተምታታብኝም፣ በሚገባ አውቃለሁ። አይዞህ።
ፕሮቴስታንት ስላሴ ተብሎ አይጸለይም። ስላሴ ተብሎ አይዘመርም። አብ ወልድ መንፈስ ቅዱስ ተብሎ ግን መጽሐፍ ቅዱስ ላይ እንዳለው frame ነው ያ ስላሴ የተባለው አስተምሮቱ በመጽሐፍ ቅዱስ አለ ተብሎ ነው እንጂ የተቀመጠው እንደ frame ነው የተቀመጠው እንጂ እንደዛው ለምሳሌ ቃሉን አንጠቀምም ሲጀምር።
አንተ ስትጸልይ ማን ብለህ ነው የምትጸልየው? እንደ ኢየሱስ ክርስቶስ ወደ አብ ብቻ ነው የምትጸልየው ወይንስ የክርስቶስ ተቃዋሚ ሆነህ ወደ ሶስቱም ነው የምትጸልየው?
እኔ okay፣ አሁን እኔ የራሴ የሆነ እንትን አለኝ እና እኔ አሁን ለምሳሌ የምከተለው በኢየሱስ ክርስቶስ ስም ወደ አብ ነው የምጸልየው ጸሎት።
ጥያቄው ግልጽ ነው። ኢየሱስ ክርስቶስ ማንን ነበር የሚለምነው ሲለምን?
ኢየሱስ በስጋው ነው እኮ፣ እንደማናችንም ሰው እኮ ነው። ሰው ሆኖ እኮ ነው ወደ አብ የሚጸልየው።
ሳይሆን ማንን ነው ሲለምን የነበረው ነው?
አብ፣ ወደ አብ ነው የሚለምነው።
በጣም ጥሩ። ወደ አብ ነበር ሲለምን የነበረው። ራሱ አምላክ አልነበር እንደ ኢየሱስ ክርስቶስ?
እየነገርኩ እኮ ነው። ፍጹም ሰው እኮ ነው አልኩ እኮ። ፍጹም ሰው ነው። ፍጹም ሰው ነው፣ ይበላል።
መለኮት ተለይቶት ነበር። በጣም ጥሩ።
እ? መለኮት ተለየ አላልኩም። መለኮት ተለየ አላልኩም።
ስለዚህ መለኮት ካልተለየው ራሱ ማድረግ ይችላል። ለምን ለመነ? የለመነው ፍጡር ብቻ ስለሆነ ነው።
ፍጡር ብቻ አይደለም፣ ልንገርህ እኮ ሲጀመር
እንግዲያውስ አምላክ አብሮ ለምኗል ማለት ነው።
እየነገርኩ እኮ ነው። ኢየሱስ ክርስቶስ መጀመሪያ ፍጹም ሰው ነው፣ ፍጹም አምላክ ነው። ፍጹም በሰውነቱ
በጣም ጥሩ። ስለዚህ ቆይ እንዳቋርጥ እዚህ ጋር ፍጹም ሰው ፍጹም አምላክ ከሆነ አምላክ በራሱ ሁሉን ነገር ማድረግ ይችላል አይችልም?
Of course ይችላል።
ታዲያ ለምን ለመነ?
ሰው ስለሆነ ነዋ።
ስለዚህ አምላክነት አልነበረውም ማለት ነው። ሰው ስለነበር ነው።
እና እንደዛ እኮ ለምን ተራበ ልትለኝ ነዋ። ለምን ተጠማ ልትለኝ ነዋ።
ወደ እሱ አልመጣሁም።
ለምን ተኛ ልትለኝ ነዋ።
አንድ ቆይ፣ አምላክነት ካለው
አምላክ አይደለም ልትለኝ ነዋ። አይደለም፣ ለምን ተራበ ለምን ተጠማ ልትለኝ ነዋ። እንደዛ ከሆነ አምላክ አይደለም።
አላልኩም፣ ገና ነኝ። አላልኩም፣ ገና ነኝ። አላልኩም፣ ገና ነኝ።
ሰው እኮ ነው። ሰው ሆኖ አምላክ አለው እያልኩ እኮ ነው።
ስለዚህ ሰው በጣም ጥሩ። ስለዚህ ሰው ነው።
ሰው ነው። ፍጹም አምላክም ነው። አምላክም ነው። የባህሪ አምላክ ነው።
አምላክ የሆነ ሁሉን ነገር ማድረግ ይችላል አይደለ?
በሰውነቱ የመለኮት ሙላት በሙሉ በቆላስይስ መጽሐፍ ላይ ስትመለከት
አለ። ለምን አላደረገም? ማድረግ አይችልም አምላክ። ስለዚህ እኔ ከራሴ አንዳች ማድረግ አልችልም ያለው አምላክ ነው ማለት ነው አይደለ?
ለምሳሌ ኃጢአትሽ በሰው ሆኖ ኃጢአትሽ ተሰርዮልሻል ምናምን ያለ ሰው አለ መጽሐፍ ቅዱስ ላይ?
ወደ እሱ
ማነው? በሌላ ክፍል ላይ ሰው ሆኖ ቆይ ቆይ ኃጢአትሽ ተሰርዮልሻል ብሎሻል ብሏታል።
እኔ ኃጢአትሽን ሰርዬልሻለሁ አላለም ኢየሱስ። ሰርዬልሻለሁ ብሎ መናገር ሌላ ነው። እኔ ኃጢአትሽን ሰርዬልሻለሁ ብሎ ተናግሯል ኢየሱስ አንድ ቦታ ላይ
እሺ ቆይ፣ እንደዛ ብሎ ያለ ሰው አለ በመጽሐፍ ቅዱስ ላይ?
ሌላ ሰው ጋር ከመሄዳችን በፊት ይሄን ቃል ኢየሱስ ብሏል ወይ? እኔ ኃጢአትሽን ምሬ
ቆይ እውነት እውነት እልሃለሁ ዛሬ ከኔ ጋር በመንግስተ ሰማያት ትገኛለህ ያለ ሌላ ሰው አለ መጽሐፍ ቅዱስ ላይ?
ይሄ እሱ አይደለም የሚሰጠው ገነት።
እየነገርኩህ እኮ ነው። ከአምላክ ካልሆነ በስተቀር ሲጀመር እኮ አይሁዳውያን ለምንድን ነው ለመግደል የሚያሳድዱት? እሱ ራሱን አምላክ ስላለ።
ቀስ በል ቀስ በል አንዴ ቀስ በል። ክርስቲያኖች አያቸው አይደል? ኢየሱስ ክርስቶስን አምላክ ነው ወደ ማለት የሄዱት ከሰው ጋር ያወዳደሩትና ከዚህ ይሄን ያለ የለም ስለዚህ አምላክ ነው፣ ይሄን ያለ የለም ሌላ ሰው አንጣ ስለዚህ አምላክ ነው። ሰው እንደሆነ ስለሚያውቁ ከሰው ጋር ያወዳድሩታል። ተመልከቱ። ከዚያ ከሰው የተለየ ነገር ተናግሮ ከሆነ እሱ አሀ ስለዚህ ይሄን ያለው አምላክ ስለሆነ ነው። አያስኬድም። እንደዚህ የአምላክነት ሚዛን በዚህ አይደለም። የአምላክነት ሚዛን በዚህ አቤት እሸት መጣህ እንዴ?
እንዴት ነህ?
ደህና ነው ወይ?
አለሁልህ እሱዬ፣ የእኔ ወንድም ደህና ነህ?
ደህና ነኝ። እግዚአብሔር ሁሉም ቦታ አለ ብለህ ታምናለህ? እንደ አቤት እሸት ቅድም ሲሉ ሰምቼ ነው እነሱ።
አንተ ልጠይቅ፣ አንተ አላህ ሁሉም ቦታ የለም አለም ብለህ ታምናለህ?
ጥያቄ ትመልሳለህ አትመልስም? ቀጣይ ትጠይቀኛለህ፣ ችግር የለውም። ትላንትና ጠይቀሃል፣ ዛሬ ደግሞ ትጠይቅ። እሺ፣ እግዚአብሔር ሁሉ ቦታ አለ። እግዚአብሔር ሁሉ ቦታ
የትናንትናው ጥያቄ እኮ አዳምጠኝ፣ ቆይ አዳምጠኝ፣ አዳምጠኝ እሱ
እግዚአብሔር ሁሉ ቦታ ላታዳምጥ ከሆነ ለመናገር ብቻ ከሆነ mute አድርገህ አዳምጥ። እሺ፣ የጌታ ሰው አዳምጥ። ይኸው እሺ፣ እንትናቸውን mute ኣቸውን አንሱ ስታወሩ የነበራቸው ልጆች።
Go ahead.
አዎ፣ እሺ። ስለዚህ ኢየሱስ ክርስቶስ ሲለምን ጊዜ አብሮት መለኮቱ ለቅጽበት አልተለየውም ብለህ ታምናለህ አይደለ? ስለዚህ አምላክም ሰውም ነበር ሲለምን የነበረው ማለት ነው። አትረብሽ እንጂ አንተ።
መልስላ።
ቀጥል ቀጥል።
Okay፣ አሁን እየነገርኩ እኮ ነው። እኛ አሁን ለምሳሌ ፍጹም ሰው ፍጹም አምላክ ብለን ነው የምናምነው እና በሰውነቱ ያው አምላክ እንዳለው ሰው ወደ አምላኩ ነው የጸለየው።
እናንተማ እንደዛ ብላችሁ ነው የምታምኑት። እናንተ እንደዚያ ብላችሁ እንደምታምኑ አውቃለሁኝ። አሁን ያንተን እምነት ሳይሆን ስለዚህ ሲለምን የነበረው አምላክም ሰውም ነበር ወይንስ ሰው ብቻ ነበረ?
Okay እና አምላክም ሰው ነበረ እያልኩ እኮ ነው።
ስለዚህ አምላክ ይለምናል በክርስትና አይሀዝም።
ወደ አብ ነው፣ ወደ አባቱ እኮ ነው የለመነው እያልኩ እኮ ነው። ወደ አባቱ ነው።
ስለዚህ አምላክ ወደ አምላኩ ይለምናል ማለት ነው። ይሄን ነገር እውነተኛ
አምላክ ወደ አምላክ አላልኩም። ወደ አባቱ ነው የለመነው እያልኩ እኮ ነው።
ስለዚህ አምላክም ሰውም ሲለምን ነበር ወይ አልኩህ። አዎ ሲለምን ነበር አልከኝ። ወደ ማን ስልህ ወደ አብ አልከኝ። ይሄ እውነተኛ ትክክል ነው ብለህ ታምናለህ? ይሄ እምነት?
አይ በቃ እንደዚህ እኮ ውልግድግድ ያለ አማርኛ እኮ ነው እንዳይገባ ያደረገው። ኢየሱስ አምላክ ነው፣ አብም አምላክ ነው። ወደ አምላክ ወደ ሆነው ወደ አብ ለምኗል።
እሺ፣ ስለዚህ አምላክ ወደ አምላክ ለምኗል።
አምላክ ወደ አምላክ ለምኗል።
አይደለም። አይ ቆይ፣ ፍጹም አምላክ የመለስ
የአምላኩ ደግሞ ቆይ አንዴ ቆይ ተረጋጋ፣ ትመልሳለህ አንተ ወደ በተራክ። ሌላው ደግሞ ምን መሰለህ፣ ይሄ አምላክ የተባለ ወልድ አብ ደግሞ አባቱ አይደለ? ስለዚህ ወደ አባቱም ለምኗል ትላለህ። ስለዚህ ቅድም ያልኩ ነው፣ ወላዲ ስለሆነ አብ አባት ስለሆነ አምላክነቱ አይወሰድበትም። አባትነት አምላክነትን አይነጥቅም። ልጅነትም አባትነትን አያስወስድም። ስለዚህ ከአምላክ የተወለደ አምላክ ነው። ሁለት አምላኮች አሉ፣ አባትና
እውነተኛው ግን ይኸውልህ መውለድ ስትል እኮ ማለት ነው አብ በስጋ ወልድን የወለደው አስመሰልከው።
ቆይ ቆይ አንቺ ጣልቃ አትግቢ በእናትሽ።
ቃል ነበር እኮ ነው የሚለው። ቃል ነው የወጣው ከአብ እኮ። ይሄን ያህል በስጋ እኮ አይደለም የወለደው። ወላዲ ብለህ እንዴት ትጠራዋለህ?
ያ ቃል ምን ነበረ? ቃል እግዚአብሔር ነበር አይልም?
ወለደ እኮ አይልም። ቃል ነበረ ይላል ዮሐንስ ወንጌል ላይ፣ ቃል ነበር፣ ቃልም መጀመሪያ በእግዚአብሔር ዘንድ ነበር ይላል።
ቃልስ እግዚአብሔር ነበር አይልም?
ቃል እኮ ስለዚህ ወለደው እንደ ስጋ በስጋ እንደወለደ አድርገህ እኮ ነው የምታወራው አንተ።
ቃል እግዚአብሔር ነበር አይልም ወይ? አዳምጫ፣ የራስሽን ብቻ ዝም ብለሽ ከምታወሪ ቃልም እግዚአብሔር ነበር ብሏል።
ምን አንድ አይነት ፈረስ ላይ ያለ ነው።
በእግዚአብሔር ዘንድ የነበረው ያ ቃል ራሱ እግዚአብሔር ከሆነ ሁለት እግዚአብሔሮች አሉ።
ምንድን ነው የምትጉራራው?
ሁለት እግዚአብሔር አለ። አንደኛው እግዚአብሔር አብ ነው፣ ስሙ አብ ይባላል። ሁለተኛው እግዚአብሔር ወልድ ይባላል ስሙ። ምክንያቱም አብ ወላዲ ስለሆነ አባት ተብሏል። ወልድ ደግሞ ተወላዲ ስለሆነ ልጅ ተብሏል። ልጅ የሆነ አምላክና አባት የሆነ አምላክ ሁለት አምላኮች አሉ። ልጅ የተባለው አምላክ ወደ አባቱ አምላክ ወደ ሆነው አባቱ ለምኗል። የለመነው ግን ከአብ የሚቀበለው ነገር ኖሮ አይደለም፣ ለአርያነት ለምሳሌነት ነው።
ቆይ እውነተኛው አንድ ነገር ልጠይቅህ።
ቆይ ቆይ አንዴ አንዴ ቆይ ተረጋጊ።
እንደው ከኦሪት ጀምረ እስከ ራእይ ድረስ ብታነብ ማለት ነው።
ቆይ ቆይ አንዴ ተረጋጊ፣ አስጨርሽኝ። ቆይ ቆይ አንቺ ጣልቃ አትግቢ።
ቆይ አንድ አዳምጠኝ።
አንዴ አዳምጪኝ አዳምጪኝ።
እስከ ራእይ ድረስ ብታነብ ድንግል ማርያም ወንድ ልጅን ወለደች ወይም ወንድ ትወልዳለች ነው እንጂ አምላክ ትወልዳለች የሚል ተጽፏል?
ይኸውልሽ ስላወራሽ ምንም አታመጪም። አዳምጪ፣ የሰው ሀሳብ አስጨርስ።
አምላክ ትወልዳለች ድንግል ማርያም ይላል?
አዳምጪ መጀመሪያ፣ ዝም ብለሽ ዘለሽ አትግቢ።
ምንም አልዘለልኩ። ምን ትልቅ እውቀት የያዝክ ይመስል እምቡር እምቡር አበል እባክህ። ምን እንትን ድንግል ማርያም ልጅ ወንድ ልጅ ትወልዳለች ነው እንጂ አምላክ ትወልዳለች ይላል መጽሐፍ ቅዱስ?
ምንም አታውቂም እንጂ ዘላን ነሽ እኮ ዝም ብለሽ ከአንዱ ወደ አንዱ ትዘልያለሽ እንጂ ምንም እንደ ዘላን
አንተ ራስህ ምንም የተጨበጠ ነገር ሶስት አምላክ አለ አልክ። ሶስት አምላክ ደግሞ አይባልም ትላለህ ዞረ። አብ ወደ ወልድ ወደ አብ ለመነ አልክ።
ማን ያለው?
ለምን ይለምናል ስትባል አባቱ ስለሆነ አምላክ ስለሆነ አልክ።
ትንሽ አትቀባጥሪ እስቲ በእናትሽ ከውሱ ጋር ላውራበት።
ይሻልሃል።
መጀመሪያ የምለውን ምን እያልኩ እንደሆነ ሳይገባሽ
አንተ ራስህ ያልገባ ምን እንደሚያወራክ እንደሆነ ምን እንደምታወራ አንተ ራስህ አልገባህም።
ጥያቄ አትጠይቂ፣ መልስ አትመልሺ። ሁሱ አሁን ሁሱ የጠየቀኝ በትክክል የጠየቀውን ያውቃል፣ የመለስኩትን በትክክል ያውቃል።
በቃ እሱ መልስለት።
ከዛ በኋላ ወደሚቀጥለው ጥያቄ ይሄዳል። እንደዛ አይነት ጥያቄ አትጠይቂም እንዴ?
ቆይ ስማኝ አሁን ቆይ እውነተኛው አንተ አሁን የምታወራው ሲጀመር አንተ የምር አታውቅም። ዝም ብለህ ነው ያወራ ያለው። ቆይ ልንገርህ፣ አሁን እሱ የጠየቀኝን መጀመሪያ እኔን ነው መጀመሪያ የጠየቀኝ እና ቆይ ስማኝ እ
አታውቅም ይላል። መለኮት ምን ማለት ነው? መጀመሪያ ቆይ አንተ አዋቂ አይደለ? መለኮት ምን ማለት ነው?
መለኮት ማለት እየነገርኩህ እኮ ነው። መለኮት ማለት ገዢ ማለት ነው።
ሁሉን የሚችል። ሶስት መለኮት ልንል አልችልም። ምክንያቱም አንድ መለኮት ነው ዓለምን በአጠቃላይ በሁሉም ቦታ
እኮ መለኮት ማለት ገዢ ማለት ነው።
ገዢ ባለስልጣን፣ ሁሉን አዋቂ፣ ሰምተኛል።
ገዢ ማለት ነው። Okay።
እውነተኛው ዛሬ ሰልመ ነው የምትወጣው።
Omnipotent
ገዢ ከሆነ፣ መለኮት ማለት ገዢ ከሆነ አብ ገዢ ነው አይደለም?
ይታየኛል።
የአብ ገዢነት ከወልድ የተነጠለ አይደለም እያልኩ እኮ ነው brother፣ የሰማኝ አይደለም?
ገዢ ነው አይደለም ወይ?
ገዢ ነው፣ ግን ከወልድ የተነጠለ አይደለም አምላክነቱ።
ወልድም ገዢ ነው።
ገዢ ነው፣ ግን ከወልድ ከመንፈስ ቅዱስ የተነጠለ አይደለም።
ስለዚህ መለኮት ማለት ገዢ ስለሆነ አብም መለኮት ነው፣ ወልድም መለኮት ነው።
አንድ መለኮት ነው። በአንዱ ቆይ።
ገባህ? አሁን መለኮት ብለህ ለመደበቅ አትሞክር። መለኮት ነው በቃ። አብም መለኮት ነው፣ ወልድም መለኮት ነው። አብም ገዢ ነው፣ ወልድም ገዢ ነው። ገዢነታቸው ግን የተካከለ ነው። ለምን? አንድ የአምላካዊ ሀሳብ ስላላቸው፣ በአንድ የአምላክ ልብ ስለሚያስቡ የሁለቱ ገዢነት ከአንዱ ከሌላው አይበልጥም አይተናነስም ማለት ነው እኮ። እኩል ናቸው ማለት እኮ አይበላለጡም አይተናነሱም ማለት ነው እንጂ እያንዳንዳቸው አምላክ አይደሉም የሚል ትርጉም የለውም።
ቆላስይስ ቆይ ቆላስይስ ምዕራፍ 2 ቆይ ቆላስይስ ምዕራፍ 2 ከቁጥር 8 ምን ይላል መሰለህ? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። በማን መልስልኝ? በማን ነው የመለኮት ሙላት በሰውነቱ ተገልጦ የሚኖረው?
በክርስቶስ።
በክርስቶስ። ስለዚህ ክርስቶስ ምንድን ነው?
መለኮት።
መለኮት ሳይሆን አምላክ ነው። የመለኮት ሙላት ነው።
አንተ ያወራውን ራሱ እኮ ራስህ እኮ መልሰህ የማይገባህ እኮ ፍጡር እኮ የመለኮት ሙላት በውስጡ አለ አልከኝ።
እኛ እኮ ሰዎች ራሱ አምላክ ተብለናል እኮ። እኛ ራሱ ሰዎች እኮ አምላክ ተብለናል እኮ።
ስለዚህ መለኮት ነው አለ መጽሐፉ።
ቆይ ስማኝማ፣ እውነተኛ እኛ ሰዎች ራሱ መለኮት ተብለናል።
መለኮት ሆኗል በቃ። ምክንያቱም ስጋ መለኮት ስለተዋሃደው፣ ወልድ የተባለው መለኮት ስጋ ውስጥ ስለተዋሃደ ያ ስጋ መለኮት ሆኗል፣ አምላክ ሆኗል፣ ሰውነቱን ሳይለቅ። መለኮት ማለት አምላክ ነው። ምንም በመለኮት እንደዚህ ብለህ ተደብቀ የማይገባ ቋንቋ ውስጥ አትግባ። ስለዚህ ሁለት አምላኮች አሉ፣ ሶስት አምላኮች አሉ። ሶስቱ አምላኮች አንደኛው አምላክ አብ ይባላል። አብ ሁለተኛውን አምላክ ልጁን ወልዷል። መንፈስ ቅዱስን ደግሞ አስርጿል። ነገር ግን ሶስቱ አምላኮች አንድ አምላክ እንላቸዋለን። ለምን? በሶስት አካል ውስጥ አንድ የአምላክ ልብ ነው ያለው። ስለዚህ ሶስቱም በአንድ ቅጽበት አንድ አምላካዊ ሀሳብ ያስባሉ። አምላካዊ ሀሳባቸው አንድ ከሆነ ሶስቱ አንድ አምላክ ናቸው። ምክንያቱም በስልጣን እኩል ናቸዋል። ሰማይና ምድር ለመፍጠር የአብም ስልጣን ነው፣ የወልድም ስልጣን ነው፣ የመንፈስ ቅዱስም ስልጣን ነው።
ይሄ የኦርቶዶክስ ትምህርት ነው እንግዲህ፣ የእኛ ትምህርት አይደለም። ይሄ መሰማት
የኩነት ሶስትነት አታውቅም። ሲጀመር እኮ ሌላውንም ቢሆን የምታውቀው ከኦርቶዶክስ ወስደ ነው እንጂ ምንም እናንተ አዋልድ አትቀበሉም እኮ።
አዋልድ ነው አንተ ላይ እንደዚህ ያው ሶስት አምላክ አለ ወደ ማለት የደረሰ አዋልድ መጽሐፍ የምትለው
መንፈስ ቅዱስ የኩነት ሶስትነት ካላወቅክ ደግሞ ስላሴ አይገባህም።
እሱን ተው፣ አድራሻ የሌለው የኦርቶዶክስ ተረት ተረት።
የመለኮት አንድነት ምን እንደሆነ አይገባህም።
ኩነት የሚባለው ሲጀመር መጽሐፍ ቅዱሳዊ አይደለም። ያው አድራሻ የሌለው የኦርቶዶክስ ተረት ተረት ነው። እሱን ተው።
አንተ ነህ እንጂ እኮ አሁን አምላክ ተወልዷል አምላክ ስንት ነው? አንዱ አምላክ ተወልዷል ስትባል ቀጥ ትላለህ።
ቀጥ አላልኩም እኮ፣ እኔ አምላክ አይወለድም አልኩም። የኔ ሀሳብ እኮ ነው። አምላክ አይወለድም። የተወለደው ሰው ነው የተወለደው ኢየሱስ ክርስቶስ ግን አምላክ በስጋ ነው የተወለደው።
አምላክ አልተወለደም። አምላክ ካልተወለደ ታዲያ ማን ነው ያዳነህ አንተን?
እየነገርኩህ እኮ ነው። አምላክ በስጋ ነው የተወለደው እንጂ አምላክ አብ ወልድ መንፈስ ቅዱስ አይደለም የተወለደው።
እና አምላክ በስጋ ተወለደ ማለት አምላክ ተወለደ ማለት አይደል እንዴ?
ማን ነው እንደዛ ብሎ ያስተማረው? አምላክ በስጋ አምላክ ተወለደ ብሎ ያስተማረ? አምላክ በስጋ ነው የተወለደው።
አምላክ በስጋ ተወለደ ማለት ሰው ሆኖ መጣ። አምላክ ስጋን ተዋሃደ።
ተዋህደ የምትለው ለራስህ ተጠቀም፣ ለእኔ አትጠቀም። እሱን
አልተዋሃደም። ምንድን ሆኖ ነው ታዲያ? ተንሳፎ ነው ያለው?
አይ ብቻ ቀጥሉ ቀጥሉ፣ አውሩ። እኔ ልውጣ።
ምንም እኮ ልክ ዘለህ ትገባለህ፣ ግን በኋላ አጣብቂኝ ውስጥ ትገባለህ።
እውነተኛው ብዙ እውነቶችን ተናግሯል። እውነቱን ተናግሮ የመሸበት ማደር ነው። ሶስት አምላክ ናቸው። ሶስት አምላክ ናቸው። ገብታችኋል? ሶስት አምላክ ናቸው።
ይሄን አምናችሁ ተቀበሉ።
ይኸውልህ brother ሁሱ ምን እንደሆነ ታውቃለህ?
ዞሮ እንደገና አንድ አምላክ
ሶስቱ አምላኮች ይኸውልህ አንድ አምላክ የምንለው አንዱ ትልቁ ሚስጥር ምን መሰለህ? አብ ልብ ነው፣ የሶስቱም ልብ ነው። ወልድ የሶስቱም ቃል ነው።
እሺ ተቋርጠሃል ድምፅህ። እኛ ግን ለዚህ ነው።
የኔ
እሺ።
አይሰማም? አይሰማም? እሱ ይሰማል?
ሰላም ያ ሰላም ያ ሰላም።
እሱ ጋር ገባ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ ኡስታዝ?
ደህና ነን አልሐምዱሊላህ።
ሙሳብ ነኝ። አውቃችሁኛል?
ሙሳብ እንዴት ነህ?
ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ?
አለው አልሐምዱሊላህ። ማን ነው?
ደህና ነን አልሐምዱሊላህ። ሁሉ ሰላም
አለን አለን አልሐምዱሊላህ። ስንት ዓመት ደረስክ? አላደክም እስካሁን?
ኧረ ገና 16 ነኝ።
እስካሁን 16። ቁርአን ቅራልን እስኪ በቪዲዮ ወጣ። ከቻልክ ካልቻልክ ችግር የለም።
እሺ።
ያ ሙሳብ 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 ማሻአላህ።
መርሐባ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا أطيعوا الله ورسوله ولا تولوا عنه وأنتم تسمعون. ولا تكونوا كالذين قالوا سمعنا وهم لا يسمعون. إن شر الدواب عند الله الصم البكم الذين لا يعقلون. ولو علم الله فيهم خيرا لأسمعهم ولو أسمعهم لتولوا وهم معرضون. يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون. واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
ማሻአላህ በጣም ጎበዝ። ጀዛከላህ ኸይር። እያፈዝክ ነው አይደል ቁርአን ሙሳብ?
አፍዤ ጨርሻለሁ።
ማሻአላህ ጎበዝ ጎበዝ ጎበዝ። ማሻአላህ አላህ ይጨምርልህ። ኪታብ ምናምን ቅራ ደግሞ።
መርሃባ። አንተ አቀርልኝም
ልቅራለህ?
መርሃባ።
እሺ እቀራለሁ።
ቃሪ ትችላላችሁ ኡስታዝ?
እኔ የድሮ ቃሪዎች እችላለሁ። ደስ ያለን ቃሪ ጥራልኝና እቀራልሃለሁ ኢንሻአላህ። የትኛውን ቃሪ ልቅራልህ?
እስኪ በህፃነት ድምጽ
ኢንሻአላህ። አሁን ግን እኮ አሁን አርጅቻለሁ፣ እንሞክራለን፣ ችግር የለም።
መርሐባ።
وعليكم السلام.
بسم الله الرحمن الرحيم. ألم تر إلى الذين يزكون أنفسهم بل الله يزكي من يشاء ولا يظلمون فتيلا. انظر كيف يفترون على الله الكذب وكفى به إثما مبينا. ألم تر إلى الذين أوتوا نصيبا من الكتاب أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا هؤلاء أهدى من الذين آمنوا سبيلا. أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا. أم لهم نصيب من الملك فإذا لا يؤتون الناس نقيرا. أم يحسدون الناس على ما آتاهم الله من فضله فقد آتينا آل إبراهيم الكتاب والحكمة وآتيناهم ملكا عظيما. فمنهم من آمن به ومنهم من صد عنه وكفى بجهنم سعيرا. إن الذين كفروا بآياتنا سوف نصليهم نارا كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب إن الله كان عزيزا حكيما. والذين آمنوا وعملوا الصالحات سندخلهم جنات تجري من تحتها الأنهار خالدين فيها أبدا لهم فيها أزواج مطهرة وندخلهم ظلا ظليلا. إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعم ما يعظكم به إن الله كان سميعا بصيرا. يا أيها الذين آمنوا أطيعوا الله وأطيعوا الرسول أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول ردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر، ذلك خير وأحسن تأويلا. ألم تر إلى الذين يزعمون أنهم آمنوا بما أنزل إليك وما أنزل من قبلك يريدون أن يتحاكموا إلى الطاغوت وقد أمروا أن ويريد الشيطان أن يضلهم ضلالا بعيدا. وإذا قيل لهم تعالوا إلى ما رأيت المنافقين يصدون عنك صدودا። እሺ መቀጠል ትችላላችሁ ልጆች።
ማሻአላህ፣ አላህ ይጨምርላችሁ ኡስታዝ።
አሚን አሚን አሚን። ወሳእኩም እሺ። وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون.
አንድ ሰው ማለት ሙሳፊር ሆኖ ሰው ሀገር ሂዶ ያው እንትን እየቀሰረ እየሰገደ የሚሄድበትን ቀን ካወቀው በኋላ መቀሰር አይችልም? ይችላል።
በመጀመሪያ ለምን ያክል ቀን ነው ሙሳፊር የሚባለው አንድ ሰው ከሀገሩ ከተጓዘ በሚለው ጉዳይ በዑለሞች መካከል ሁለት ሀሳብ አለ። አንደኛው ምንድን ነው? እመለሳለሁ የሚል ንያ እስካለው ድረስ፣ እስኪመለስበት ጊዜ ድረስ ይህ ሰው በተሳፈረበት ሀገር ላይ ሙሳፊር ነው። የዛኔ ቀስርና ጀምዕ እያሳጠርና እየሰበሰበ መስገድ ይፈቀድለታል። ሁለተኛው ሀሳብ ምንድን ነው? ለ3 ቀን ከነሌሊቱ ያክል ድረስ ነው ሙሳፊር የሚለው ሕክሙ በእርሱ ላይ የሚሰራው የሚለው ነው። ይህ ነው ትክክለኛው አቋም። ነቢያችን ሰለላሁ ዐለይሂ ወሰለም ከፍተኛ ለ3 ቀን ከነሌሊቱ ነበር ለሙሳፊር ጊዜ ገደብ ያደረጉት እና 3 ቀን ከነሌሊቱ ድረስ ቀስሩና ጀምዕ ይፈቀድለታል፣ ማሳጠርና መሰብሰብ። ከዚያ በኋላ ግን እንደ ሙቂም ነው፣ ሀገሩ ላይ ልክ እንደሚኖር አይነት ሰው ነው። ሙሉ ሳያሳጥር ሳይሰበስብ ይሰግዳል። ዮሐንስ comment ላይ አረብኛው ቢተረጎም አንድ ሙስሊም በሀበሻ ምድር አይኖርም፣ እውነቱ ይገለጥ ነበር። እስኪ ልብ ካለ ሐዲሳቸውን ተርጉማቸው አንብቡት። ናሽ ዮሐንስ፣ ዮሐንስ ና ልክ ይላል። يلا تعال تعال፣ ሐዲሱን ተርጉመን እንንገርህ። ልተርጉምልህ? ታዳምጣለህ? ሐዲስ ለምሳሌ አንድ ሐዲስ ላንብብና አልተርጉምልሽ። قال النبي صلى الله عليه وسلم: يوشك أن ينزل فيكم عيسى ابن مريم فيكسر الصليب ويقتل الخنزير ويضع الجزية ويفيض المال حتى لا يقبله أحد። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ወደ እናንተ ይወርዳል፣ ለመውረድም ይቀርባል አሉ። የዛኔም መስቀልን ይሰብራል አሉ። ይሄ ነው ሐዲስ። ሌላ ሐዲስ ልጨምርልህ? ሐዲስን ብተረጉሙት ማንም ሰው እስልምና እንትን እንዲህ እያሉ አጃጃሏቸው አይደል? እስልምና እንዳትረዱ እንዳትሰሙ አደነቆሯቸው። ያ ሙስሊሞች አረብ ሐዲሳቸው በአረበኛ ከአረበኛ እንዲተረጎም ጠይቁ እያለ ነው። እና ግባ እና ልክ የላለኝ ግባ። አንተ ወንድ ልጅ ነህ። በዚህ ዘመን ወንድ ልጅ እያመለክ እና ልክ የላለህ የጌታ ሰው መግባት የሚፈልግ ክርስቲያን ካለ መግባት ይችላል። እኔ በክርስትናዬ ኮራለሁ የሚል ካለ መግባት ይችላል። إذا في مسيحي يعني يفتخر بدينه فليدخل معنا يتكلم።
ሰላም ያ ሰላም ያ ሰላም ያ ሰላም። እሺ።
ሰላም አለይኩም ሁሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
ገባሁኝ ዛሬ ላይ።
ይቅርታ፣ እኔ ወደ አረብ ሀገር ስመጣ ሀገራችን መስጂድ ምናምን የለም ነበርና ያኔ በአካባቢያችን መስጂድ የለም፣ አዛን ምናምን አንሰማም ምናምን። ወደ አረብ ሀገር ስመጣ ዱአ አድርጌ ነበር የሆነ ጊዜ ላይ፣ ያ ረቢ ሀገራችን ላይ መስጂድ ከተሰራ እኔ የአንድ ወር ደሞዜ ነይቻለሁ ምናምን ብዬ አሰብኩኝ፣ በራሴ ነየትኩ በልቤ ማለት ነው። ከዛ ነየትኩኝ፣ እንዳልኩትም ደግሞ አላህ አሳክቶት እዛ መስጂድ ተሰራ። ሀገራችን ላይ መስጂድ ተሰራ። በተሰራ ጊዜ እኔ ያንን የነየትኩትን በልቤ ያው ሰጠሁኝ። ከዛን ስሰጥ አባቴ ተናደደ። አፎን
ደወለ። እሺ፣ ቀጣይ ጥያቄ አለ። ቀጥል።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ አንድ ጥያቄ ነበር።
ይሰማል ኡስታዝ? ይቅርታ በመሀል ሰው ገብቶብኝ ነው።
ይሰማል። እሺ።
ከዛ እኔ የነየትኩትን ብር ስሰጥ አባቴ ደግሞ ተናደደና ያኔ ተበሳጨ። እኔ በወቅቱ ጉዳይ የቤተሰብ ጉዳይ ነበራቸው። ያ ጉዳይ እንዳላቸው እኔ አላውቅም ነበረ፣ አልገባኝም ነበር። ከዛ እኔ ለመስጂድ ስነይት አባቴ ሰማና እንዴት ይሄን ሁሉ ብር እኔ አባትሽ እየተቸገርኩ ምናምን ስለ ጊዜ በኋላ ጊዜ እንደዚህ ተቀይሞኝ ምናምን አኩርፎኝ እኔ ለምንድን ነው ያኮረፈኝ ብዬ ስጠይቅ ያው በዚህ በዚህ ነው ሲሉኝ እህቶቼ ምናምን። ከዛ ደወልኩና አባቴን ስጠይቀው ለምንድን ነው ያኮረፍከኝ ምናምን ስለው እኔ በልቤ የነየትኩትን የሰጠሁኝ ምናምን ስለው በቃ እኔ እንደተቸገርኩ ምናምን አታውቂም እንዴ ሲለኝ ያው እኔ ብዙ ጊዜ ቤተሰብ ደግሞ ከኛ እርዳታ አይፈልጉም፣ ራሳቸውን የቻሉ ናቸው። ከኛ እርዳታ ብዙም ስለማይፈልጉ ትዝም አላለኝ፣ ይቅርታ አልኩትኝ። አባቴ ይቅርታ ጠየቅኩ። ከዛ ያው አባቴ ያለኝ ነገር ደግሞ ምንድነው ይሄን ገንዘብ እነሱ መስጂድ አላሰሩበትም የፈለጉትን ነው ያደረጉበት አለኝ። ታዲያ እኔ ከዚህ እኔ መስጠቴ ለመስጂድ ነው ብዬ መስጠቴ እኔን ያስጠይቀኛል ወይ? ያን ገንዘብ ቢያጠፉት በሌላ ነገር እኔን ያስጠይቀኛል?
قال النبي صلى الله عليه وسلم من نذر بشيء فليوف። የሆነ ነገር ከተሳለ አንድ ሰው ለአላህ ስለት ለአላህ ብቻ ነው የሚደረገው፣ ለፍጡር አይደረግም። ያንን ስለቱን ይፈጽም ብለዋል። ما لم يكن يعني معصية ወንጀል እስካልሆነ ድረስ ያን ስለቱን መፈጸም ግድ ይላል።